ሉሊት እዛ ቤት እንደሄደች ካሌብ ደስ ያላለው ለካ ሌላ ሚስጥር አለ። የሉሊት ጓደኛ የመጀመሪያ ፍቅረኛው ነበረች ለካሌብ ማለት ነው። ምክንያቱም የሆነ ትውስታ አስታውሶ ነበረ። እናም ደግሞ አሁን ላይም መንገድ ላይ ተገናኝተዋል። ለምንድን ነው የማትተይኝ? ተይኝ በቃ እኔ የራሴን የሆነ ህይወት ጀምሬያለሁኝ እያለ ብሏታል። እንዲሁም ደግሞ ሉሊትን በባለፈው እንዳያችሁት ከዛ ቤት ካልወጣሽ የኔና ያንቺ መጨረሻችን ነው ብሏት ነበር የወጣው ያለቀው ማለት ነው። ዛሬ ላይ እንግዲህ ግልጽ በግልጽ እየወጣ ይመስለኛል። እንዲሁም ደግሞ ናርዶስ የታለች ሉሊት? አንቺ ሴትዮ ዝም ብላችኋታል እኮ ለምንድን ነው የማትፈልጉት? ምንም አያሳስብሽም ወይ ብላ ስትላት፣ ለምንድን ነው የማስበው? ለምንድን ነው የምጨነቀው? ራሷ እኮ ጠግባ ነው የወጣችሁ አለቻት። ከዛን ማለት ጠግባ ነው የወጣችሁ እንዴት ነው የማያሳስብሽ? የሉሊት ነገር ለምንድን ነው የማያሳስብሽ ስትላት፣ አልማዝም ደግሞ ራሷ ያጠፋችውን ጥፋት ሀሴትን የገደለቻት እሷ ናት በማለት ለናርዶስ ትነግራታለች። ናርዶስ ደግሞ ይህንን ስትሰማ እጅግ በጣም ነው የደነገጠችው፣ በጣምም ነው የተናደደችው። እንዴት እንደዚህ ታደርጋለች ሉሊት ይሄን አታደርግም ብትልም አልማዝ ግን በዛ በዚህ ብላ እኔ እኮ ከኔ ከምትሰሚ ከፖሊሶቹ ብትሰሚ ይሻል ነበረ ስላለቻት ፖሊስ ጣቢያ ሄዳ ያለውን ነገር አጣርታ መጥታለች። አጣርታ ስትመጣ ደግሞ እቤት ውስጥ በጣም እየጮኸች ነበረ። ልዕልት ነበረችና ልዕልት ላይ እየጮኸችባት ነበረ። የታለች የታለች እያለች ስትል ልዕልት ግራ ስለተጋባች ምን ሆነሽ ነው? ምንድን ነው ችግር አለ እንዴ? ቀስ ብለሽ ጠይቂኝ፣ ማወቅና መጠየቅ የፈለግሽው ነገር ምንድን ነው ስትላል ልዕልት የታለች እያለች አሁንም ትጮኻለች። ልዕልት ደግሞ የምታውቀው ነገር ስለሌላት በጣም ደንግጣለች። ናርዶስ ፖሊስ ጣቢያ ሄዳ ያለውን ነገር አጣርታ ስለመጣች ነው ሀሴት የሞተችው እንዴት ነው፣ ማን ነው የገደላት የሚለውን ነገር። ሰላም ሰላም፣ ውድና የተከበራችሁ ውዴ ቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። እንግዲህ ሉሊት ድራማ እንደቀጠለ ነው። በእንጀራ እናቷ የምትሰቃየው ልጅ ድራማ ቀጥሏል። በባለፈው እንዳያችሁት ሉሊት ከጎዳና ዳር ጓደኛዋ ቤት ሄዳ ነበረና ጓደኛዋ ጋር ደግሞ ወንድሟ እንዳለ ነው ያየ ነው። ከዛ ካሌብ እዛ ቤት እንደሄደች ስላወቀ እዛ ሲሄድ ደግሞ ከሉሊት ጓደኛ ወንድሟ ጋር እንደዚህ የሆነ እቃ ወድቆባት ያንን እቃ ስታነሳ አይን ላይን እየተያዩ ካሌብ ደረሰ። ካሌብ ያንን ሲያይ በጣም ነው የደነገጠው። እንዲሁም ደግሞ እዛ ቤት መሄድ እንደሌለባት ነበረ የነገራት። ለምንድን ነው እዚህ የመጣሽው? እኔ እኮ ብዙ ነገሮች አመቻችልሽ ነበረ ሲላት፣ ሉሊትም ደግሞ ጎዳና ዳር ከምቀመጥ እዚህ ይሻለኛል ብዬ ነው፣ እዚህ ጋ ያለውን ችግር እችላለሁ ብዬ ነው አለችው። ካሌብ ግን አላመነም። ለካ ሌላ ሚስጥር አለውና ነው እኛ አልገባንም። ለካም የሉሊት ጓደኛ የመጀመሪያ ፍቅረኛው ነበረች። አያችሁ፣ ዛሬ ላይ ግልጽ በግልጽ ወጥቷል ማለት ነው። እና ሌላው ደግሞ እንግዲህ እንዳያችሁት አልማዝ ሉሊትን ወንጀለኛ አድርጋታለች። ሉሊት ወደ ቤት የማትመለስበት ምክንያት ስለሚጸጽታት ነው ብላ ለናርዶስ ስትነግራት፣ ናርዶስ ደግሞ ጸጸት ማለት ምንድን ነው? ምንድን ነው የምትጸጸተው ስትላት ከሀሴት ሞት ጀርባ የሉሊት እጅ እንዳለበት እኮ ፖሊሶቹ ነግረውናል አለቻት። ከዛም እሷን ማመን ስላቃታት ናርዶስ ወደ ፖሊስ ጣቢያ ሄዳ ያለውን ነገር ስለ ሀሴት ሞት አጣርታ ስትመጣ እቤት ውስጥ ስትመጣ በጣም እየጮኸች ልዕልት ላይ ስትጮህባት የት ነች የት ነች ያቺ ስትል ማናት ያቺ ምን እየሆንሽ ነው? ማወቅና መጠየቅ የፈለግሽውን ነገር በግልጽ ንገሪ ስትላት ልዕልትም አንቺ ደግሞ ባክሽን የታለቻች ነፍሰ በላ አለቻት። ማናት ነፍሰ በላ ሉሊት ናት ስትላት አዎ ሉሊት። የት ነው ማገኛት? የት እንዳለች ንገሪኝ። እንዴ ሉሊት ናት እንዴ ሀሴትን የገደለቻት ስትላት አዎ እሷ ናት። ፖሊስ ጣቢያ ሄጄ ነበረ ያለውን ነገር አጣርቼ ነው የመጣሁት። እናም አንድ ባንድ እንዳለ ከሀሴት ሞት ጀርባ የሉሊት እጅ እንዳለበት ነው ያወቅኩት አለቻት። ከዛም ልዕልትን በጣም ደነገጠች። ምክንያቱም ሉሊትን በጣም ነው የምትወዳት። በዛ ላይ ሉሊት ምንም የምታውቀው ነገር የላትም። ብትፈልግም አላገኘቻትም። ፈልጋ ከዛ መጨረሻ ላይ እንደዛም ጮኻባት ሄደች። ልዕልትም ደግሞ እናቷን በቃ አንቺ ሁሉንም ነገር ያሰብሽውን ነገር ታደርጊዋለሽ አይደል? በቃ ጭራሽ ቤተሰብ እና ቤተሰብ አባላሽ ስትላት አንቺ ከዚች ከልጅ ጎን እሆናለሁ የምትይውን ነገር ብታቆሚ ብታቋርጭ ይሻልሻል።
እኔና አንቺ ከዳር ሆነን ነው ማዳመጥ ያለብን እያለች ወይዘሮ አልማዝም ልዕልትን እየጮኸችባት ትገኛለች። ልዕልት ደግሞ የሉሊት ጉዳይ በጣም አሳስቧታል። የት እንዳለችም ስለማታውቅ ጎዳና ዳር እንደነበረ ብታውቅም ከዛ ተነስታ ግን ወዴት እንደሄደች አላወቀችም። እናም ልዕልት ግራ በመጋባት እጅግ በጣም በእናቷ በመናደድም ያው እንግዲህ ውስጥ ውስጧን እያብሰለሰለች ልዕልት ምንም የምታደርገው ነገር ስለሌላት መልሳ ያቺ ፈልጋ አታት የትም ቦታ ብትዞር ስላላገኘቻት ናርዶስ ተመልሳ ወደ ቤት መጣችና አልማዝን ፈለኳትኝ ግን የትም አላገኘኋትም። አለች ያለችሁበት ቦታ ሄጀ ነበረ ጭራሽ የለችም። አሁን እንዴት ነው የማገኛት? የት ነው የማገኛት? አለቻት። ከዛም አልማዝም ደግሞ እሷን ማግኘት ፈልገሽ ከሆነ የሆነች ልጅ አለች አገናኝሻለሁ፣ ፍኖት ትባላለች አለችና ነገረቻት። ከዛም እንግዲህ እሺ አለች። ናርዶስም እሺ እኔ እሷን ብቻ ታገናኘኝ እንጂ ችግር የለውም አለችና ስልኳን ሰጠቻት። ያው እንግዲህ ፍኖት ጓደኛዋ እንደሆነ ስለምታውቅ ነው። ከዛም እሷ ጋር ተገናኝተው የሉሊትን አድራሻ እንድትነግራት እንድትአሳያት ነው ሁሉንም ነገር አልማዝ የሰጠቻት። የአልማዝ ተንኮል ግን በጣም ነው የሚገርመው። የእውነት በጣም ታናድዳለች። ይሄን ያክል ለእህቶች እንዲሁም ደግሞ ለእህት ልጅ እንደዚህ ክፉ መሆን፣ ከሰው ሕይወት የበለጠ ገንዘብን አብዝቶ ማፍቀር በሷ አየሁኝ። የእውነት ነው የምላችሁ። እናም እንግዲህ ያው ካሌብም ፍኖትን አግኝቷት ነበረ። ፍኖት እባክሽን ንገሪያት፣ ከዛ ከቤት እንድትወጣ ንገሪያት ሲላት፣ ፍኖትም ቆይም አንተ ምን ሆነህ ነው? ልጅቷ ደህና ቦታ እንድትቀመጠች ታውቃለህ። ስለዚህ ደስ ሊልህ ነበር የሚገባው። ለምንድን ነው ከዛ ቤት እንድትወጣ የፈለግከው ስትለው፣ በቃ እንድትወጣ ንገሪያት አልኩሽ አይደል አላት። በቃ ወንድ ያለበት ቤት እንድትቀመጥ አልፈልግም ሲላት፣ ፍኖትም ቀንተህ ነው ወይንስ እኛ የማናውቀው ሚስጥር አለ ስትለው፣ ካሌብም ደግሞ ምንድን ነው የምቀነው ወይም ደግሞ ምንድን ነው የተደበቀ ሚስጥር የሚኖረው አላት። ፍኖት ምን አውቃለሁ እና ታዲያ በአሁን ሰዓት ደስ ሊልህ ነበር የሚገባው እና እሷ ሜዳ ላይ ትውደቅ ስትለው እኔ እኮ ብዙ ነገሮች አመቻችቼላት ነበረ እኔንም ብላ ግን እዛ ሄደች አላት። ፍኖትም ግራ በመጋባት እሺ ካለችኝ እነግራታለሁ አንተ ግን እንደዛ አትሁን አለችው እና ከዛም ተለያዩ። ያው እንግዲህ ናርዶስም ስልኳ ስለተሰጣት ፍኖትን ደውላ ያለችበት ቦታ ተገናኝተው ስለ ሉሊት አንዳንድ ነገር እየነገረቻት ነበረ። ናርዶስ የፈለገችው ሰላማዊ ሆና ሉሊት ያለችበት ቤት መሄድ ነውና ከዛም ያለውን ነገር አውርተው ሉሊት በጣም እንደምታሳዝን በጣም ሚስኪን እንደሆነች ነገረቻት ፍኖት። ናርዶስም ደግሞ ያው እሷ በውስጧ ሌላ ነገር አቅድ ያላት ነው። ምክንያቱም አልማዝ ሉሊት ናት የገደለች ብላ ነው የመሰከረችው ወይም ያወራችው ማለት ነው። ጥፋት በሌለባት ጥፋት እንዳለባት አድርጋ ያው አክስቷ እንድትገላት እያደረገቻት ነው። እንግዲህ አለቃትም ብላለች ናርዶስም። ከዛም እቤት መጣች። እቤት እንደመጣች ፍኖት ቤት መታለች እነ አልማዝ ቤት እንግዲህ ያለውን ነገር እያወራቻት እያለች ድንገት ሄዳ አርፈሽ ብትቀመጭ ይሻልሻል ብላ ሽጉጧን መዘዛ አድርጋ ደቅናባት ትገኛለች። አልማዝ መቼም ሁሉንም ሰው መጨረስ ነው ስራዋ። ደግሞ ይሄ ሽጉጥ የማይለያት ሽጉጥ በጣም ነው የምትገርመው። እናም እንግዲህ እዚህ part ላይ አብቅቷል። ትተኩስባታለች አተኩስባትም የሚለውን በቀጣይ ክፍል የምንመለከተው ይሆናል። እውነት ለመናገር አሁን ናርዶስ ተብላ የመጣችው ሴትዮ ሀሴት ራሷ ናት። የሞተ ተነሳ እንዳትሉ መቼም ድራማ ነው እንጂ ያው ዝም ብለን እያየን እንለፋችሁ ብለን ነው። እናም የሞተ ሰው ተነስቶ ነው እንዳትሉ ባለፈው ሞተች ተብሎ ነበረ፣ ግን እሷ አልሞተችም። ይቺ አሁን የመጣው ናርዶስ የተባለችው ስሟ ተቀየረ እንጂ መልኳ ሁለ ነገሯ ሀሴት ናት። ስለዚህ እንደማንም ሀሴት አልሞተችም በሚለው እንትን በሉ አስቡ ማለት ነው። ውድና የተከበራችሁ የዚህ ድራማ ተከታታዮች በሙሉ እንዲሁም የኔ ቤተሰቦች ሀሴት እንዳልሞተች አረጋግጡ። ካሌብም ደግሞ እዛ ቤት መሄዷ ደስ ያላለው ያው ፍቅረኛው እንደሆነች ልጅቷ ሉሊት ስለማታውቅ ነው። እንደውም የሉሊት ጓደኛ ካሌብ ከዚህ በፊት ጓደኛ ነበረው ስትላት አይ የለውም ፍቅረኛ የለኝም ብሎኛል፣ እኔ የመጀመሪያው እንደሆንኩ ነው የነገረኝ ብላታለች።
እናም እንግዲህ ተወዛግበዋል ብቻ። የእውነት ግን ሉሊት ከሞተች ድራማው ያስጠላል። ሉሊት መሞት የለባትም። ባለፈም ድናለች፣ አሁንም ትድናለች ብለን እናስባለን። ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። ከተመቻችሁ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። አልማዝ ነበረች መገደል ያለባት እኮ፣ ግን እንዴት አልማዝን አንድ ሰው የሚያጠፋ ጠፋ እኮ። እሷ እኮ ጨረሰቻቸው፣ ጠንቋዩን ገደለች እንዳያችሁት። አሁን ደግሞ ፍኖትን ልትገል ነው። እንደው መጨረሻው ምን ይሆን? ለማንኛውም bye bye ቤተሰብ።